ማህበራዊ ሚዲያዎች እሴቶቻችንን መናድ ጀምሯል። ቲክቶክን በጥቂቱ ዞር ዞር ብለህ ካየኸው የተደበቀ ነውራችን፣ የተደበቀ ገመናችን አደባባይ የወጣበት ጉሊት ሆኗል። በዚህ መጠን ሀገራት ከተጨነቁበት እኛስ ለምን አንጨነቅበትም? በጥቂቱ መበርበር ለምን አያስፈልግም? ማህበራዊ ሚዲያ ተከትሎ የሚመጣ ቀውስ የሚያሳጣውን የሰውን ህይወት እኛም እናጠዋለን። ሰዎች ነና። አልሳካላቸው አልሆነላቸው ብሏቸው ነው እንጂ መከላከያውን ጠልፈው መፈንቅለ መንግስት ለማድረግ ያለሞከሩበት መንገድ አልነበር። መከላከያው በፍጹም ዲሲፕሊን የተገነባ፣ ለሀገሩና ለወገኑ የቆመ፣ ለፖለቲካ ወገንተኝነት ያላደላ ስለሆነ ለነሱም አላደላላቸው። የትግል መንገዳቸው mandate ኣቸው መቃረን ነው። Mandate ኣቸው ማልቀስ፣ የፖለቲካ ፕሮግራማቸው ማስለቀስ፣ የፖለቲካ ርዕዮተ ዓለማቸው ዘላለም ጭቃ መለቅለቅ ነው። የዛሬ ክሳቸው ከትላንት ክሳቸው አይስማማም። የዛሬ ስድባቸው ከትላንት ጩኸታቸው አይግባባም። የዛሬ ለቅሷቸው ከትላንት እንባቸው ጋር ተመሳስሎሽ የለውም። ጠዋት ማታ መጸለይ ያለባችሁ አብይን አቆይልን፣ አብይን አቆይልን ነው። አለበለዚያ ምን እያልክ ልትኖር ነው? ምን ልትቃወም ነው አብይ ከሌለ? በእነኚህ ሰዎች አእምሮ ዶክተር አብይ አይመሰግንም። ለምን ነገ overnight ኢትዮጵያን አሜሪካ ቢያደርጋት ማለት ነው ፈጠነ፣ ለውጡ ተፈጠነ ሊሉ ይችላሉ። እናንተ ስለ መከላከያ ሹመት፣ እናንተ ስለ መከላከያ ተቋም ግንባታ ምን አውቃችሁ ነው? ዶክተር አብይ አህመድ የመከላከያውን ሪፎርም የመሩበት ብልሃት፣ የመከላከያውን ሪፎርም ያስቀጠሉበት መንገድ፣ ያንን ትብታብ ተርትሮ መከላከያውን በተቋም ግንባታ አዘምኖ አየር ኃይሉን ከተኛበት ቀስቅሶ አቁሞ በዚህ ከፍታ ያቆመውን አብይ። ሰላም ጤና ይስጥልን ውድ ዮሐንስ ኮርነር ቤተሰቦች፣ እንዴት አላችሁ? አላችሁ ሆይ? አለን አለን። እኛ ዮሐንስ ኮርነር ዛሬም ሰዓትና ጊዜውን ጠብቆ ወደ እናንተ መድረሱን ጀምሯል። ዛሬም በቆይታችን አበይት ፖለቲካዊ ጉዳዮችን፣ አሁናዊ ክስተቶችን፣ ቀጠናዊ ሁነቶችን በራሳችን ቋንቋ በራሳችን መንገድ እናነሳለን። ዮሐንስ ኮርነርን like፣ share፣ subscribe አድርጋችሁ ብትጀምሩ የበለጠ ተደራሽ እንድንሆን፣ የበለጠ እንድንሰፋ ያግዘናል እና እሱን አድርጋችሁ እንድትጀምሩልን ጠይቄ እጀምራለሁ። በዛሬው ቆይታችን የቲክቶክ ጉድ፣ የቲክቶኩ ፍጥጫ፣ የቲክቶክ እና የአሜሪካ ፍጥጫ በኢትዮጵያስ የሚለውን በጥቂቱ ለመመልከት እንሞክራለን። ከዛ በመለስ ከሰሞኑ የጀነራሎቻችን ሹመት በኋላ ያለውን ጉዳይ በጥቂቱ እንፈትሸዋለን። ከመፈንቅለ መንግስት እስከ መፈንቅለ መከላከያ ድረስ የተመኙበትን አካሄድና መንገድም እንዴት ነው ሊያደርጉት ያሰቡት የሚለውን የምንመለከተው ይሆናል። ከወታደራዊው ጥምዘዛ እስከ አራት ኪሎ መንግስት ግልበጣ ድረስ ያላቸውን ምኞትም ጥቂት በማይባል ደረጃ ለመፈተሽና ለመበርበር የምንሞክር ይሆናል። በጥቂቱ ግን ከአሜሪካውና ከቲክቶኩ ፍጥጫ ተነስተን የራሳችንን ጉዳይ ጥቂት ተነጋግረን ለመንደርደር እንሞክር። አሁንም like፣ share፣ subscribe አድርጋችሁ መጀመራችሁን ግን እርግጠኞች ሁኑልን። እንግዲህ የንብረትነቱ የቻይናው ባይትዳንስ ኩባንያ የሆነው የማህበራዊ ድረ ገጽ መተግበሪያ ቲክቶክ እና አሜሪካ ፍጥጫ ውስጥ ከገቡ ሰንበትበት ብለዋል። ካለፉት ዓመታት ጀምሮ ፍጥጫ ውስጥ ገብተዋል። በተለይ ዲሞክራቶቹ ስልጣን ላይ እያሉ የደረሱበትን የመጨረሻ ደረጃ ታስታውሳላችሁ። ከዛ ሪፐብሊካኑ ፕሬዚዳንት ዶናልድ ጄ ትራምፕ ወደ ስልጣን ከመጡ በኋላ ከቲክቶክ ጋር ያለውን ጉዳይ በጥቂቱ ለማራዘም ተሞክሯል። ከሰሞኑ ደግሞ እንደሚወጡ መረጃዎች ሁለቱ የቻይናው ኩባንያ ቲክቶክ እና አሜሪካው መንግስት ንግግራቸውን እየገፉበት ነው። አሜሪካ አሁን በደረሰችበት የመደራደሪያ ነጥብ ከቲክቶክ የቦርድ አባላት አመራሮች ከሰባቱ ስድስቱ አሜሪካውያን እንዲሁም ደግሞ በአሜሪካ ያለው የቲክቶክ ድረገጽ አልጎሪዝም በአሜሪካውያን ይወሰናል የሚል ሀሳብን አመጥተዋል። የአሜሪካ የሚካሄደውን የቲክቶክ እንትንም የሚወስነው ኦራክል የተባለው የቴክኖሎጂ ኩባንያ እንደሆነም ነው የተገለጸው። አሜሪካ ይህንን ያስወሰናት ምንድን ነው የሚለው እንግዲህ ዋነኛው ጥያቄ ነው። ዋነኛው የዜጎች መረጃ፣ የ national interest ጉዳይ፣ የብሔራዊ ደህንነት አደጋ እንደሆነ የአሜሪካ መንግስት በተደጋጋሚ ሲገልጥ ነበር። በሌሎች ቁጥጥር ውስጥ ያለ ነገር ነው። ያው እንግዲህ ሌባ እናት ልጇን አታ ምንም አይነት ነገር ነው ነገር ይመስለኛል። ግን ይህን ጉዳይ ኢትዮጵያ ብትሆንስ ያለችው ታስታውሱ ከነበረ ባልሳሳት የሀገሪቱ የብሔራዊ ደህንነት ምክር ቤት ባለፈው ጠቅላይ ሚኒስትር ዶክተር አብይም በተገኙበት ከከፍተኛ አመራሮች ጋርም ተወያይቶ ያወጣው አንድ መግለጫ ነበር አይደል? ከመከላከያም ከሁሉም አመራሮች ጋር ተደርጎ እዛ ውስጥ ከተነሱ ነጥቦች አንዱ የማህበራዊ ሚዲያ ላይ ያለን ጉዳይ የዳሰሰ ነው እና ያችን ጉዳይ አንስተው ሲንጫጩ ነበር አንዳንድ አካላቶች። አሁን አሜሪካ ቲክቶክ ላይ ያነሳችውን ሀሳብ የብሔራዊ ደህንነት ጉዳይ ኢትዮጵያ ብትሆንስ ያነሳችው? እንደው በአሜሪካ ተከለን ጥቂት ነጥቦችን ለማንሳት እንሞክር እስቲ። የማህበራዊ ድረገጽ መተግበሪያዎችን ተጠቅሞ የሀገራትን ደህንነት አደጋ ላይ የሚጥሉ መረጃዎች መመዝበር ሲኖርበት የነበረ ጉዳይ እንደሆነ የምናውቀው ነው። በተለይ ከሩሲያና ከዩክሬን ጦርነት ጋር ተያይዞ ታስታውሱ ከነበረ እኔም አንስቼላችሁ ነበር። ከዋትሳፕ ጋር ተያይዞ በጣም በርካታ ጉዳይ ሲነሳ ነበር። ቻይናና ሩሲያ የራሳቸው መተግበሪያ ያላቸው። ኢትዮጵያ ብትሆንስ ይሄንን ያነሳችው ማለት ነው መጠየቅ ነው። በኢትዮጵያስ ይሄ የሀገራዊ ደህንነት ጉዳይ በተለይ አሁን ላይ በደንብ ጥያቄ መሆን ያለበት ጉዳይ ነው። አልጎሪዝም ሀገራዊ ደህንነታችንን ከመናድም ከምንም ባልፎ የወል የሆኑ፣ የጋራ የሆኑ፣ taboo የነበሩ፣ የማይነኩ የነበሩ እሴቶቻችንን መናድ ጀምሯል። ማህበራዊ ሚዲያዎች እሴቶቻችንን መናድ ጀምሯል። ቲክቶክን በጥቂቱ ዞር ዞር ብለህ ካየኸው የተደበቀ ነውራችን፣ የተደበቀ ገመናችን አደባባይ የወጣበት ጉሊት ሆኗል። ጉሊት የተጠቀሙበት ወጣቶች እንዳሉ ሁሉ ለበጎ እንደተጠቀሙበት ሆኖ በጣም በጣም በርካታ ጉዶችን የምናይበት አሁን ያለው ማህበራዊ ሚዲያ ለነገ የሆነ ሰዓት ላይ አደጋ እንደማይደቅን እምነት የማትጥልበት አይነት ሆኖ gatekeeper የለውም። እና በዚህ መጠን ሀገራት ከተጨነቁበት እኛስ ለምን አንጨነቅበትም? በጥቂቱ መበርበር ለምን አያስፈልግም? በነገራችን ላይ በሀገርነት ከአሜሪካ አናንስም፣ በሰውነት ከአሜሪካ አናንስም። ኢትዮጵያ በሀገርነት ከአሜሪካ አታንስም። ምናልባት በሀብት በምናምን በምናምን ልናንስ እንችል ይሆናል እንጂ ሀገር በመባል አናንስም። አሜሪካውያን እንደሚባሉት አይነት ሰዎች አለን፣ ሰዎች ነን እኛ። ማህበራዊ ሚዲያ ተከትሎ የሚመጣ ቀውስ የሚያሳጣውን የሰውን ህይወት እኛም እናጠዋለን፣ ሰዎች ነና። እና በሀገርነት ከአሜሪካ ካላነስን ሀገራዊ ጥቅምን የሚል ጥያቄ በማንሳትም ከአሜሪካ አናንስም ማለት ነው። ስለዚህ ማህበራዊ ሚዲያዎቻችንን መበርበር፣ አማራጭ አልጎሪዝም አካሄዶችን ማበጀት ቀላል ጉዳይ አይደለም። ባለፈው ጠቅላይ ሚኒስትሩም ሲያነሱት ሲነሳ የነበረው ጉዳይ መተግበሪያዎች ለመስራት እየተሞከረ ነው ምናምን ሲባል የነበረውን የምታቃልሉትን ጉዳይ ዓለም አጀንዳ አድርጎታል። ይሄ እንዲነሳ ነው የምፈልገው። በነገራችን ላይ ቀጣዩ ምርጫ ምናምንም ስለሆነ በጣም በርካታ ከማህበራዊ ሚዲያ ጋር የተያዙ ሀሳቦችን ማንሳት የግድ ይላል እና እንደው ለኢትዮጵያ ሲሆን እንትን አትበሉት፣ ልታቃልሉት አትሞክሩት። ይሄ ዲጂታል ዓለም ያለበትን ውጥንቅጥ፣ ዓለም አሁን ያለበት ስልጣኔ መጠን በቃ ዲጂታል ዓለሙ ላይ ያለው ፍትጊያ የመረጃ ጦርነት አስጊ እንደሆነ መረዳት ያስፈልጋል እና እንደው በጥቂቱ ማንሳት የግድ ይላል ብዬ ነው ያነሳውላችሁ። እና ሌላ ሲያነሳው የምትገረሙበትን ኢትዮጵያ በጥቂቱ ለማንሳት ስትሞክር ልታቃልሉ የምትሞክሩ ሰዎች ያው ስልብ ናችሁ ብዬ ነው እኔ ስለማስብ ብዙ አልገረምም እና እንትን ብዬ ነው የማልፋችሁ ለማለት ነው። እንዲህ ነው እንግዲህ ነገሩ። ወደ ሁለተኛውና አበይት ጉዳይ ልለፍ እስቲ። ከሰሞኑ የመከላከያ ሀገር ያገለገሉ ጀግና ወታደሮች የማዕረግ ሹመት ተሰጥቷል። ሀገር ያገለገለ ሲሸለም ለወገን ዋጋ የከፈለ ማዕረግ ሲጨመርለት በእውነት ደስ ይላል እና ሀገራችሁን አገልግላችሁ ለዚህ ክብር የበቃችሁ የሀገር መከላከያ ሰራዊት አባላቶች እንኳን ለዚህ ክብር አበቃችሁ፣ እንኳን ደስ አላችሁ ማለት እንፈልጋለን። እንደ ዮሐንስ ኮርነርም የምርም መከላከያ ከፍ ሲል ጀነራሎቻችን ሲከብሩ ከፍ የምትለው ሀገርም ስለሆነች ማለት ነው። የትላንትና ህወሓታዊ ካድሬዎች እንደሚሉት፣ ህወሓታዊ ፖለቲከኞች ወይ ደግሞ ህወሓታዊ መዝገብ እንደሚለው መከላከያው የአብዮታዊ ዲሞክራሲ የመጨረሻ ምሽግ አይደለም። መከላከያው የኢትዮጵያ የመጨረሻ ደጀን። ይህንን ደግሞ ባለፉት ዓመታት አረጋግጧል። የአብዮታዊ ዲሞክራሲ የመጨረሻ ዘብ የተባለው መከላከያ የአብዮታዊ ዲሞክራሲ አምጠን ወላጆች፣ የአብዮታዊ ዲሞክራሲ አባቶች ነን የሚሉ ሰዎች ሀገር ላይ አደጋን በደቀኑበት ጊዜ ደሙን አጥንቱን ከስክሶ ሀገር አስቀጥሏል። በዘመናችን አሁንም ለኢትዮጵያ ዋጋ የሚከፍሉ፣ አሁንም ስለ ሀገር የሚዋደቁ፣ አሁንም ስለ ኢትዮጵያ በዱር በገደሉ ዋጋ የሚከፍሉ ኢትዮጵያውያን ጀግኖችን አሳይቶናል መከላከያችን እና እጅግ መከበር ያለባቸው የሀገራችን ደጀኖች ናቸው የሚለውን ለማንሳት ነው። ከዛ በመለስ ግን ከጀነራሎቹ ሹመት በኋላ የዘወትር አልቃሾቻችን፣ ሬዲዮ ላይ የዘወትር አድማጮቻችን ይባላል። የዘወትር አልቃሾቻችን እንደተለመደው ወደ ሚዲያ ብቅ ብለው ሲያለቅሱ ነበር። ለማልቀሳቸው ምክንያት ደግሞ በጣም ብዙ ነው። አንዳንዶቹ ለማቀሳሰርም ሲሞክሩ ነበር። በነገራችን ላይ አልሳካላቸው አልሆነላቸው ብሏቸው ነው እንጂ መከላከያውን ጠልፈው መፈንቅለ መንግስት ለማድረግ ያለሞከሩበት መንገድ አልነበረም። ነገር ግን የመከላከያው ሪፎርምም በብልሃት የተሰራ ለዚህ ምቹ ያለ አይደለ ነው የመጀመሪያው። ሁለተኛው ደግሞ መከላከያው በፍጹም ዲሲፕሊን የተገነባ፣ ለሀገሩና ለወገኑ የቆመ፣ ለፖለቲካ ወገንተኝነት ያላደላ ስለሆነ ለእነሱም አላደላላቸውም። ሪፎርሙ እንደተጠበቀ ሆኖ ማለት ነው። ኋላ ላይ በደንብ አድርጌ ያነሰዋለሁ። እና ሰሞኑን ለማቀሳሰር ሲሞክሩ ነበር። እከሌ ለምን አልተሾመም? እከሌ ሳይሾም ቀረ፣ እከሌ ሹመት ተነፈገ። እነኚህ ሰዎች እከሌ ለምን አልተሾመም ያሉት ሰው ቢሾም ለምን ተሾመ ይላሉ እኮ። ለምን ተሾመ? ለምሳሌ አሁን ከሰሞኑ ከአንድ ወር ምናምን በፊት ዶክተር አብይ አህመድ ኦሮሞ አይወድም፣ ኦሮሞ ይጠላል፣ ወለጋንም አይፈልግም፣ ኦሮሞ የሚባል ነገር በቃ አይወድም ሲሉ የነበሩ ሰዎች፣ አማራንማ ረረረረ ጭራሽ አይፈልግም ሲሉ የነበሩ ሰዎች ከጀነራሎቹ ሹመት በኋላ ደግሞ መጡና ለኦሮሞ አዳላ የሚል ለቅሶ ጀመሩ። ኧረ አንዱን ያዝ አንተ ሰውዬ፣ እዛም እዚህም ስትል መኪና እንዳይገጭ። እንዴ ምን ሆናችሁ ነው? አንዳንዶቹ ለያዥ ለገናዥ አይመቹም፣ ለያዥ ለገናዥ አይመቹም። በቃ ጸረ አብዮች ማለት ትግላቸው ጸረ ነው። የትግል መንገዳቸው mandate ኣቸው መቃረን ነው። ሰው ሲታገል mandate፣ የትግል mandate፣ ፕሮግራም፣ የፓርቲ አቋም፣ መንገድ፣ ርዕዮተ ዓለም ምናምን ይዞ ይመጣል። እነ ጀለስ ስራቸው ማልቀስ ይባላል። Mandate ኣቸው ማልቀስ፣ የፖለቲካ ፕሮግራማቸው ማስለቀስ፣ የፖለቲካ ርዕዮተ ዓለማቸው ዘላለም ጭቃ መለቅለቅ ነው። ሌላ የሚያውቁልህ ታሪክ የለም። ለራሳቸው አይመቹም ማለት አንዳንዴ ክሳቸው የዛሬ ክሳቸው ከትላንት ክሳቸው አይስማማም። የዛሬ ስድባቸው ከትላንት ጩኸታቸው አይግባባም። የዛሬ ለቅሷቸው ከትላንት እንባቸው ጋር ተመሳስሎሽ የለውም። ምን እናርጋችሁ? አሁን የእናንተን ጥያቄ እኮ አይሆንም እኮ አይደለም እንትን እኮ እኔ አላውቅም እኮ የሚፈልጉትን የሚያውቁ አይመስለኝም። ሲፈልጉ ኦሮሞን ይጠላል ይሉናል፣ ሲፈልጉ ለኦሮሞ ያዳላል ይሉናል። አንዱን ያዙ እንጂ እንዴ ለእኛም አታስቸግሩን፣ ለእኛም አታስቸግሩን። ምንድን ነው የምትሉት? አሁን እቺን የመከላከያ ሹመት ተጠቅመው እንዴት አድርገው መከላከያ ውስጥ መከፋፈል እንደሚፈጥሩ ነው እያሰቡ ያሉት። ያማችኋል እንዴ? በቃ ካልቻላችሁ እኮ አልቻላችሁ ብሎ እኔ አንዳንዴ አለማመን እኮ ከባድ ነው። ለምሳሌ አሁን እነ ሚልኬሳ አብይ እኮ ወለጋን ይጠላል ምናምን ሲሉ ነበር። ከሰሞኑ ከወለጋ የሆኑ ሰዎች ደግሞ ሲሾሙ ደግሞ ወደ ስልጣን ሲመጣ ደግሞ ምን ይሻላችኋል? እሺ አንዱን አይዙም። ጸረ አብይነት፣ ይሄ ጸረ አብይነት ትግል ማለት ነው አይጠቅማችሁም። አንደኛ አብይ ከሌለ አትኖሩም። አሁን እናንተ እኮ ጠዋት ማታ መጸለይ ያለባችሁ አብይን አቆይልን፣ አብይን አቆይልን ነው። አለበለዚያ ምን እያልክ ልትኖር ነው? ምን ልትቃወም ነው? አብይ ከሌለ፣ ዶክተር አብይ ከሌሉ ማ ላይ ልታለቃቅሱ ነው? ስለዚህ ተግተህ መጸለይ ያለብህ አብይን አቆይልኝ፣ አብይን አሰንብትልኝ እያልክ ነው። በቃ ጸረ አብይ፣ የጸረ ትግሎች፣ ጸረ አብይ፣ በቃ ጸረ የሆነ አንድ ነገር ሲባል እንደዚህ አብይ ማርና ወተት፣ ዶክተር አብይ አህመድ ማርና ወተት ቢታለቡላቸው እነኚህ ሰዎች ሌላ ሀሳብ ያመጣሉ እንጂ thank you አይሉ። ምንም ነገር ቢያደርግ በእነሱ አይን በእነሱ አእምሮ ዶክተር አብይ ጥሩ ሰራ ሊባል አይችልም። በቃ ጭንቅላታቸው ውስጥ ያለው እሱ ነው። በእነኚህ ሰዎች አእምሮ ዶክተር አብይ አይመሰገንም። ለምን ነገ overnight ኢትዮጵያን አሜሪካ ቢያደርጋት ማለት ነው ፈጠነ ለውጡ ተፈጠነ ሊሉ ይችላሉ። ማልቀስና ማልቀስ፣ መጮህና መጮህ የተመረኮዙበት ናቸው። እናንተ ስለ መከላከያ ሹመት፣ እናንተ ስለ መከላከያ ተቋም ግንባታ ምን አውቃችሁ ነው? አሁን ያስቁኛል እኮ አንዳንዶቹ እኮ እኔ እኮ ይገርመኛል ድፍረታቸው። መቼስ ልብ ትልቅ ነው። የሰው ልጅ ልቡ ትልቅም አይደል? የሰው ልጅ ልቡ ደፋር ነው። በቃ ይሄ ልባቸው ድፍረታቸው። የመከላከያ ሪፎርም በነገራችን ላይ ዶክተር አብይ አህመድ የመከላከያውን ሪፎርም የመሩበት ብልሃት፣ የመከላከያውን ሪፎርም ያስቀጠሉበት መንገድ፣ ዶክተር አብይ ለውጡንና የመከላከያውን ሪፎርም መርተው የሄዱበት የብልሃት ጎዳና ምናልባት በጊዜ ሂደት ምናልባት ቀጣዩ ትውልድ ላይ ጽፎ የሚያነበው ነው የሚሆነው። ለውጡን፣ የጸጥታ ተቋማት ሪፎርምን፣ የመሩበት መንገድ ብልሃት እውነት ዶክተር አብይ አህመድ እንዴት እዚህ ብልሃት ጋር ደረሱ ተብሎ መጠየቅ ያለበትም ጭምር ነው። ምክንያቱም የሚያውቅ ያውቀዋል። የደህንነት ተቋማቱ፣ የጸጥታ ተቋማቱ፣ የመከላከያ ተቋማቱ በምን አይነት ሰንሰለት ተተብትበው እንደነበሩ የሚያውቅ ያውቀዋል። ያንን ትብታብ ተርትሮ መከላከያውን በተቋም ግንባታ አዘምኖ አየር ኃይሉን ከተኛበት ቀስቅሶ አቁሞ በዚህ ከፍታ ያቆመውን አብይ ተኝቶ የነበረውን ሰብልዬ የምትባል ቢጫ ሄሊኮፕተር ብቻ የነበረውን አብዛኛው ጀቶቹ ምናምኖቹ ተበላሽተው ደብረ ዘይት ቆመው የነበሩትን አየር ኃይል ሪፎርም አድርገው "The sky is ours" በሚል motto ከፍ አድርገው ሲያቆሙት አይተናል እኮ በምን አይነት ከፍታ እንደተተካ። ልክ እንደ ንስረ ተፈሪ ንስረ አብይን ስናይ ገብቶሃል ማነሰዋል። ይሄ የሚነሳ የሚተረክ ነው። እናንተ የምታጠለሹት አይደለም። አሁንም እቺን ሹመት ተከልላችሁ የመጣችሁት የራሳችሁን የፖለቲካ ቀፈት ለመሙላትና የጸረ ትግል አብዮታችሁን ለማስቀጠል ነው። ጸረ ጸረ ጸረነት በቃ ተቃውሞ፣ የማልቀስ አባዜ፣ መከላከያው መካከል መከፋፈል ለመንዛት። ይሄ የኢትዮጵያዊ ሰራዊት ነው brother። ትላንት እንደነበረው የአብዮታዊ ዲሞክራሲ ምሽግ አይደለም፣ የኢትዮጵያ ምሽግ ነው። እነኚህ ሰዎች ቢልላቸው መከላከያውን ተጠቅመው መፈንቅለ መንግስት ማድረግ ቅዠታቸው ነው። አትችሉም፣ ደግሞ እሱን አትችሉም። ጸረነት ይባላል። ልክ እንደ ባልና ሚስቱ ተረት ነው የምትሆኑት። ባልየውና ሚስትየው፣ ሚስትየው ሁሌ እንትን ሲላት እንትን እያለች ታስቸግሯለች፣ ትጨቃጨቋለች፣ ትጨቃጨቋለች፣ ትጨቃጨቋለች እና ተቃራኒ ነው የምታደርግበት ነገር። ስለዚህ ሰውየው ምን አደረገ? ልክ ምግብ ሲፈልግ አይ አልፈልግም በቃኝ ይላታል፣ ትሰጠዋለች፣ ይበላል። ልክ ምግብ ሲፈልግ አይ ራበኝ፣ አራበኝም፣ አራበኝም፣ አልፈልግም፣ አልፈልግም ምን ይላል፣ ትሰጠዋለች። የሆነ ነገር ሲፈልግም በተቃራኒ ነው የሚናገረው። መውጣት ሲፈልግ አይ መቀመጥ ነው የምፈልገው፣ አይ ሂድ ሂድ ትለዋለች፣ ይሄዳል። በቃ ማድረግ የሚፈልገውን ተቃራኒ ነው የሚነግራት። በቃ ህይወቱ ሰላም ሆነለት ማለት ነው። እና የሆነ ጊዜ ወንዝ ሲሻገሩ ወንዙ ሞላባቸው እና እዛ ጋር ረሳውና አረ ወንዙ ሞልቷል፣ ወንዙ ሞልቷል አላት። ያው ተቃራኒ አይደል የለመደችው፣ ገባች። እሱ የሚቃረናትን ነው የምታደርገው። ስለዚህ ይሄ ጸረነት ትግላችሁ ሁሌ አይሰራም። የሆነ ቀን እንደ ሴትዮዋ በወንዝ ያስወስዷችኋል። አያዋጣችሁም ልላችሁ ፈልጌ ምንም አይሰራላችሁ። አሁን እቺን አጀንዳ ለመጠምዘዝ ምን ያልሞከሩት ነገር የለም። እንዴት ነው የሚሆነው? ጥያቄዋ። ለቅሷችሁን ይዛችሁ ወዲያ ሂዱ። አሁን መከላከያው መጠንከሩ የሚያስፈራቸው የሚደብራቸው ምናምን፣ በነገራችን ላይ ከሀገር ቁመና አንጻር እናንተ ምንም ነገር ቢደረግ የምታለቅሱ ሰዎች ስለሆናችሁ የእናንተን ክስ ሰምቶ የሚያለቅስ የእናንተን ጩኸት ሰምቶ አብሮ ድቤ የሚደልቅ ግን የለም እና አትገረሙላቸው። ምንም የጀርባ ምናምን የሚባል ነገር የለም። ሀገር ያገለገሉ ሰዎች በሚገባቸው ልክ ተመስግነዋል። ቁርሾ ለመንዛት ጠብ ለመንዛት ነው ይህን የሚያደርጉት። ያንን ማድረግ አትችሉም። አሁን ኢትዮጵያ የሆነ ቁመና ላይ ስላለች መከላከያውን ካላፍረከረክ ነው ምናምን ብትችሉ ድሮ ነበር የምታደርጉት። አልሆነላችሁም፣ ወደፊትም አይሆንላችሁም፣ አትችሉም። አይዟችሁልኝ ልላችሁ ነው የምፈልገውና እኚህን ጸረ አልቃሾች የጸረ ትግል አቀንቃኞች ወዲያ በሏቸው። ኢትዮጵያ እያሸነፈች ትቀጥላለች፣ ትቀጥላለች፣ ትቀጥላለች። ምንም ቢደረግ ማርና ወተት ቢዘንብላቸው ከማልቀስ ወደኋላ ስለማይሉ እንትን ነው የሚሉት እና የትግል አብዮት አበጁ። እናንተ አብይ ከሌለ የሌላችሁ። ለዚህ ነው እኛ እኮ ዶክተር አብይ የተቃዋሚዎቹ እንጀራ ነው የምንለው ለዚህ ነው። ለዚህ ነው by the way ሌላ ላይ ምንም አይደለም። ለዚህም ጭምር ነውና ትንሽ እንትን አትበሉን ነው የምለው። ትንሽ አታስገርሙን፣ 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 እንታዘባለን ነው። እናንተ የምታፈርሷት ሀገር የለችም። ኢትዮጵያችን ግን በከፍታ ትቀጥላለች። ሌላ ምንም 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 የለም ነው የምለው። እኛ ግን ሁሌም እንደምንለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ። ሁሉም ጥሩ ይሆናል፣ ሁሉም በጎ ይሆናል፣ ሁሉም ሸጋ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ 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 ይባርክ። ውድ ዮሐንስ ኮርነር ቤተሰቦች፣ ዮሐንስ ኮርነር like፣ share፣ subscribe ማድረግ እንዳይረሳ። ደግሜ እላለሁ፣ የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ አብዝቶ ይባርክ። የነገ ሰው ይበለን። Cheers.